እባላለሁኝ። ክላሴ 9ኛ J class ነኝ። ግንቦት 20 secondary ትምህርት ቤት ተማሪ ሲሆን አሁን በአካባቢያችን ላይ እንደዚህ ብዙ ቆሻሻዎች ይገኛሉ። እነሱንም በማጽዳታችን የተለያዩ የሰዎች ጤናዎች ይጠበቃሉ። እኛም ይሄንን ደግሞ በጋራ ችግሩን ለመፍታት ዝግጁ ነን ሁላችንም። ዛሬ በጣም ደስ የሚለው ነገር ሁላችንም ተሰባስበን በአንድ ላይ ተገኝተን ይሄንን ፕሮግራም በመዘጋጀቱ በጣም ደስተኛ ነን። በቃ ሁሉም ሁሌም ከሳምንትም ሆነ ከወር እንደዚህ አንዳንዴ ቢጸዳ የሰዎችም አንደኛ የበሽታ ቁጥርም ይቀንሳል፣ ሁለተኛ ደግሞ ለአካባቢ ጤንነትና ለውበቱም አሪፍ ይሆን ነበረ።
ስሜ አዲሱ ደምስ እባላለሁ። የ11ኛ ክፍል የ social ተማሪ ነኝ። አሁን ብዙ አሁን እነዚህ ክበባት ዘንድሮ በተለይ ተጠናክረው ይገናኛሉ። አሁን ከዚህ ቀደም ያሉት ዝመው በመጀመሪያ እንመዘገባለን፣ ግን ብዙም ሰርተንባቸው አናውቅም። አሁን ዛሬ ይህን ለማጽዳት የተነሳን በሶስቱ ክበብ ተጠሪ አማካኝነት የሶስቱ ክበብ እንትን ብሎ እና የ social ተማሪዎች እንዳለ ሁሉም የትራፊክ ደህንነት ክበብ፣ የአካባቢ እንክብካቤና የጸረ HIV ኤድስና የጸረ HIV ኤድስ ክበብ ናቸው። ሶስቱ በአንድ ላይ በጋራ ሆነው ለመስራት ይህን አስፋልት ለማጽዳት ተዘጋጅቷል ሁሉም ማለት ነው። እና አሁን ይህን ስናደርግ እኛ አሁን አንደኛ በዚህ በከተማው እኛ ነን ተጠቃሚ። ይሄ ከተማ አሁን ስናየው አስፋልቱ ምኑ በጣም የቆሸሸ ነው። የምናቆሸሸውም እኛው ነን፣ ደግሞ ማጽዳት ያለብን እኛ ነን። ይህን ብናጸደው አሁን ተጠቃሚዎች እኛ ነን፣ በዚህ የምንጠቀምበትም እኛ ነን። ስለዚህ ይሄ ሁሌ አሁንም ተጠናክሮ መቀጠል አለበት ይሄ ክበብ ነው የምንል።
ስሜ መሰለኝ ነው የሚባለው። የኃላፊነቴ በግንቦት ትምህርት ቤት የአካባቢ እንክብካቤ ክበብ ተጠሪ ነኝ። በዋነኝነት ይህን ስራ እንድንሰራ ያነሳሳን አካባቢው በተለይ መስመሮችን ተከትሎ ያሉ ቆሻሻዎችን በማየት፣ ይህ ደግሞ ህብረተሰቡ ምንም ትኩረት ስላልሰጠው እኛ ይህን ስራ ብንሰራው በተለይ ማህበረሰቡ ከጤናማ ህይወት አንጻር የተሻለና ወደፊትም አካባቢውን በጥሩ ሁኔታ ጠብቆ የራሱንም ጤና ጠብቆ እንዲቆይ ስራዎችን በጥሩ ሁኔታ እንዲሰራ አካባቢው እንዲጠብቅ ለማነሳሳት ነው በዋነኝነት ይህን ስራ እንድንሰራ ያነሳሳን ማለት ነው። ወደፊት እኛ አሁን ይህንን ስራ በተቻለ መጠን ከተለያዩ ክበቦች ጋር አካባቢ እንክብካቤ ክበብ ከጤናና ጸረ ኤድስ ክበብ ጋር በመሆን ቋሚነት በሆነ መልኩ በቋሚነት ተከታታይ በሆነ መልኩ ለማጽዳትና አካባቢው ወደፊት አንዴ ከተጸዳለት ራሱን አደራጅቶ እንዲያጸዳ ለማድረግ ነው። በቃ በዋነኝነት ይሄን የጀመርነው ስራው ማለት ነው። ማህበረሰቡ ይህን ስራ አይቶ የዛሬ ተማሪዎች ወጥተው የሚሰሩትን ስራ አይቶ ወደፊት እነሱም አካባቢያቸውን በጥሩ ሁኔታ እንዲጠብቁ ተጸዳላቸው ዛሬ ወደፊት ደግሞ እነሱ በጥሩ ሁኔታ እንዲጠብቁ ለማድረግ ነው። በቃ ማህበረሰቡን ለማስተማር አካባቢያቸው እንዲጠብቁ፣ ጤናቸው እንዲጠብቁ ለማድረግ ነው። የክበቡ ዋነኛ አላማም ይሄ ነው። ማስተማር፣ ህብረተሰቡ ማስተማር ስለሆነ ማለት ነው።
ስሜ ወርቁ እባላለሁ። የአውባል ወረዳ አካባቢ ጥበቃ ጽሕፈት ቤት ውስጥ የአካባቢ ጥበቃ እና ዘላቂነት ማረጋገጥ የስራ ሂደት አስተባባሪ ነኝ። ያው ዛሬ እየሰራን ያለ ነው እንግዲህ የግንቦት 20 የአካባቢ ጥበቃ የአካባቢ እንክብካቤ ክበባት አሉ። እንዲሁም የኤችአይቪ እና እንዲሁም ደግሞ የትራፊክና ደህንነት ክበባት ሶስት ክበባትን ወደ 19 class ተማሪዎችን አስወጥተን አስፓልቱን እያጸዳን ያለ ነው። እንግዲህ ይህን የምናጸዳበት ምክንያት ያው በዋናነት አካባቢውን ከብክነት ነጻ ለማድረግ ነው እና ጽዱና ውብ የመኖሪያ አካባቢን ለመፍጠር ነው። ውብ የሆነች ሉማሜ ለመፍጠር ነው ይሄን እያደረግን ያለ ነው። ስለዚህ ይሄን የምንሰራበት በዋናነት ያው ከትምህርት ቤቶች ከክበባት ጋር በቅንጅት እየሰራን ያለ ነው። ስለዚህ በቀጣይነት ደግሞ ይሄን ተማሪው አሁን ህብረተሰቡ እንዲያስተምርልን ከዚያ በኋላ ህብረተሰቡ ደግሞ ተምሮ ሁሉም አካባቢው እንዲያጸዳ ለማድረግ ነው። በዋናነት ትምህርቱንም ጭምር እንዲያስተላልፍልን ለማድረግ ነው። በቀጣይ እንግዲህ ደግሞ እንደ ሉማሜ መዘጋጃ ጋር ተነጋግረን በቋሚነት የጽዳት ሰራተኞችን ለመቅጠርም ሀሳቡ አለን። አሁን እንደ ኮሚቴ እየተነጋገርን ነው። በኮሚቴው ተነጋግረን ከዚያ በኋላ በቋሚነት ስራ አጥ ሴቶችን በመቅጠር ይህን አካባቢውን እንዲያጸዱልን የማድረግ ስራ ይሰራል ነው። እንግዲህ የዛሬ ጅምር ነው። በቀጣይ ደግሞ ይህን እያሰፋን እንደዚህ ዋና መስመሮችን ብቻ ሳይሆን ሰፈር ለሰፈር ያሉትን ዋና ዋና የቆሻሻ ቦታዎች የትኞች ናቸው የሚለውን ለይተናል። በዚያ መሰረት እንግዲህ ያንን ቆሻሻ እያጸዳን ያው ለህብረተሰቡ ምቹ የሆነች ሉማሜ መፍጠር ነው እንግዲህ ዋናው ተልኳችንና ራዕያችን ማለት ነው።